ሳልና ማስነጠስ መኖሩን ካወቁ ቢያንስ ለ2 ሜትር ከስፍራው ይራቁ።
ኮሮና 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 ተዘጋጅቶልሻል ዋና ሳሙና።
አትረበሽ ወገን፣ ስማኝ በጥሞና፣ መፍትሄ ቀላል ነው ደግሞ ለኮረና። ባሉባልታ ወሬ ብዙ አትደናገር፣ ባለሙያ ነው የሚገኝ ቁም ነገር።
ኮሮና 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 ተዘጋጅቶልሻል ዋና ሳሙና።
ህፃናት፣ ወጣቶች፣ እማማና አባባ፣ ኮሮና እድሜ አይመርጥም ሁሉም ቤት ሲገባ። ወገን እናስተውል ተው አንዘናጋ።
ተዘጋጅቶልሻል ዋና ሳሙና። ኮሮና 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 ተዘጋጅቶልሻል ዋና ሳሙና።
ኮሮና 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 ተዘጋጅቶልሻል
ዋና ሳሙና።
ሰላም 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 ወንድሞቼና እህቶቼ፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ያው እንግዲህ ገባ ገባ በሉ፣ ብዙ ሰው የለም። አሁን አሁን ነው የከፈትኩት። And actually this is too early በእኛ አካባቢ፣ በአሜሪካ በጣም ጠዋት ነው። ጠዋት actually ከዚህ የበለጠ ጠዋት አለ። እኛ አሁን Eastern Standard Time ወይም Washington time ነው የሚባለው። በዛ ሰዓት እኛ ጋር 9 o'clock ነው። Central Time የሚባል አለ ደግሞ ወደ 8 ሰዓት የሚሆን፣ Mountain Time ወደ 7 ሰዓት፣ and Pacific Time ደግሞ ወደ 6 ሰዓት፣ 6 ሰዓት ነው ማለት ነው። ካሊፎርኒያ ለምሳሌ Washington State በአሁኑ ሰዓት 6 ሰዓት ነው። እና የኔ ዓላማና intention መልእክቴ ለኢትዮጵያኖች ስለሆነ አገር ቤት ላሉት ወንድሞችና እህቶቼ፣ ስለዚህ ለእነሱ የሚመቸው ሰዓት አንደኛው አማራጭ ያው early ለእኔ እንግዲህ ያው ጠዋት ለመነሳት 4 AM ቢሆን በጣም ደስታውን አይችሉትም። ግን እኛ ጋር 9 o'clock ቢሆን እነሱ ጋር ደግሞ around 4 PM afternoon ይሆናል። በርጫ ላይ ያለው በርጫ ላይ ቁጭ ብሎ ሊከታተል ይችላል በሚል እምነት ነው። ዛሬ እንኳን to be honest with you በጣም interesting የሆኑ ውይይቶችን እናዘጋጃለን ብዬ አስቤያለሁ። ብዙ ሰዎች actually የእኛን ስቱዲዮ familiar እየሆኑ መጥተዋል። በጣም ጥሩ በሆነ ሁኔታ እያዘጋጀን ነው የመጣ ነው። Refined እየሆነ በሄደ ቁጥር እንዲሁም ከኢትዮጵያ ሰዎችን እንጋብዛለን የሚል እምነት አለኝ። ያው እንግዲህ ችግሩ የኢንተርኔት connection ነው። ኢንተርኔት connection ከተስተካከለ ከኢትዮጵያ ድረስ ይመጣሉ፣ እንጋብዛለን የሚል እምነት አለኝ እና connection ያላቸው ሰዎች ቢያገናኙኝ በጣም ደስ ይለኛል። To be honest with you ቃል ስለገባሁላችሁ ነው። I slept only 3 hours last night፣ ግን እመጣለሁኝ ብዬ ስለገመትኩኝ ዛሬ ቃል ስለገባሁኝ announce ስላደረኩኝ መምጣት ስለነበረብኝ ነው እንጂ ብተኛ ደስታውን አልችለውም። Can you imagine 3.5 hours ሰው ተኝቶ? ቃሌን ለመጠበቅ ነው የመጣሁት። ወንድሞቼና እህቶቼ፣ እዚህ ላይ banner ኡ ላይ እንደምትመለከቱት አንድ ፕሮፌሰር አለ። መቀሌ ዩኒቨርሲቲ የረዳት ፕሮፌሰር ነው። በጣም የሚገርም የሆነ መልእክት አስተላልፏል። Amazing ነው። እና እሱን challenge የሚያደርግ አንድ ወንድም አለ ወገናችን። ትናንትና ተነጋገርን። እሱም ያው ቃል ገብቶልኛል። Most likely ይሄኛው Sunday አቀርበዋለሁ። ዛሬ ነው finalize የማደርገው። እሱን finalize ካረኩ በኋላ ይህ ሰውዬ ፕሮፌሰር የተናገረውን ነገር እንተቻለን፣ በታተን ነው እናየዋለን ሁላችንም በሚገርም ሁኔታ ማለት ነው። እና ይሄ ሚዲያ Ethiopian Politics from Fantasy to Reality የሚለው ያው የኔንም እንትን ታውቃላችሁ፣ የኔን የሚዲያ እጅ መያዝ እጅ በእጅ ተያይዘው black white የሚያሳየው የኔ banner I had it for about 4 years or 5 years ever since I started the Facebook. እና Ethiopian Politics from Fantasy to Reality መልእክቱ ምንድን ነው? በጣም ቀላል ነው። መልእክቱ እንገነጠላለን የሚለው አመለካከት ወይንም መርሆ ወይንም goal fantasy ነው ማለት ነው። ወደ reality መምጣት አለብን ነው። ሌላው ደግሞ የድሮ ኢትዮጵያን የድሮ ስርዓት እናመጣለን የሚሉ ካሉ Fantasy ነው። ወደ reality እንምጣ ነው። Really this is the bottom line። የመልእክቱ ዋና ዓላማ ይሄ ነው። እና ይሄ ስቱዲዮ ልበለው፣ ይሄ ሚዲያ ልበለው፣ በተደጋጋሚ እንደተናገርኩት እኛ የምንወደውን ሰው ሲናገር የምንወደውን ሰው ብቻ አይደለም፣ ማንንም ነው accommodate የምናደርገው። Anybody as far as he is Ethiopian፣ ኢትዮጵያ ነኝ እስካለ ድረስ ለኢትዮጵያ ይበጃል የምለውን ነገር እናስተናግዳለን። We don't discriminate, we are totally impartial በሀሳብ ማለት ነው። Challenge ይደረጋል። ይሄ ሚዲያ actually የተቋቋመው እኔ መጥቼ ፌስቡክ ላይ እንድናገር ያደረገኝ ዶክተር አብይ በተናገሩት ንግግር ነው። እና ፌስቡክ የሚያደርጉትን ነገር፣ ፌስቡክ ውስጥ ኢትዮጵያኖች በተለይ ዲያስፖራዎች የሚያደርጉትን ነገር ሰምቶ ተበሳጭቶ የተናገረውን ነገር ካየው ጊዜ ጀምሮ ነው እኔ ነው challenge እናደርጋለን እነዛ ፌስቡክ ሰዎች እናደድ ነበረ፣ እኔ ራሴ ማለት ነው። ለዚህ ነው የተከፈተው። እኔ መስማት የሚፈልገውን የኢትዮጵያ ሕዝብ መስማት የሚፈልገውን ብቻ ሳይሆን መስማት የማይፈልገውን እራሱ ለምን መስማት እንዳልፈለገ ማሰማት ነው። እኔ ቻሌንጅን እወዳለሁ። I'm being honest with you. I have been begging for a challenge. Screen ዙሪያ የሚጽፉት ሰዎች ዲያስፖራ ሆነው ተነስተው negative የሆነ መልእክት የሚያስተላልፉ ለሀገራችን ምንድን ነው የዲያስፖራ role? የእኛ role ምንድን ነው? ወንድሞቼና እህቶቼ፣ እኛ ውጭ ሀገር ያለነው comfort zone ውስጥ ቁጭ ብለን የምንናገራቸው ነገሮች በሀገራችን ላይ ትልቅ impact ነው የሚያሳድረው። And I want to be sure that relationship has to be cut. በእኛና በሀገር ቤት ውስጥ እንዲህ የሚያደርጉት ሰዎች ምን አይነት ሰዎች እንደሆኑ ማጋለጥ ከዓላማዬ አንዱ ነው። የማጋልጠው በመሳደብ አይደለም። እኔ ስድብ ብቻ ነው የማላስተናግደው። ሀሳብን በሀሳብ እንመታለን። And I have no doubt። ይሄ ነው ደግሞ ፍራቻ ብዙዎቹ የማይመጡት፣ አይመጡም። Believe it or not አንድ የተለመደ ነገር አለ። እኔ ይቅርታ አድርጎልኝና ያየሁት ነገር አለ። ሚዲያዎች አሉ። እነዛ ሚዲያዎች አንድ ነገር ስትናገሩ እነሱ የማይወዱትን ነገር ያባረሯቸዋል። እኔ አላባረርም። እኔ አስጨርሳለሁ፣ challenge አደርጋለሁ። አንደኛ የእኔ ዓላማ እነዛ አይነት ሰዎችን ማጋለጥ ነው። የማጋልጠው በመሳደብ አይደለም። የማጋልጠው ፊት ለፊት አምጥቼ በጭንቅላታቸው ይዞ የሚሄዱት ነገር ሀሳባቸው ለኢትዮጵያ የማይበጅ መሆኑን ለኢትዮጵያ ሕዝብ ለመግለጽ ነው። That's really my intention. የኔ intention ይሄ ነው። እና I can give you one example ልንገራችሁ። ፌስቡክ ላይ አንድ ጊዜ ጽሁፍ እጽፋለሁ። በነገራችን ላይ ዛሬ topic የለኝም። ከዚህም ከዛም ነው። Anybody wanna talk፣ መናገር የሚፈልግ please say so። እንዴት አድርጋችሁ እንደምትነግሩኝ አላውቅም። Number ኤን፣ private number ሁሉ ሰጣችኋለሁ፣ ግን በአሁኑ ሰዓት ተኝታችኋል እናንተ እዚህ አሜሪካ ነገር ያላችሁት ማለት ነው። ኢክራም ማሻአላህ እንኳን ደህና መጣችሁ። እና ምንድን ነው የኔ intention very pure ነው። እኔ በአሁኑ ሰዓት ለውጡን እደግፋለሁ። Blindly መደገፍ ማለት አይደለም። የማልወድ ነገር ይደረጋል። የማልወድ ነገር ይደረጋል። So is in family። በአንድ family ውስጥ እኮ አምስት ልጆች ካሉ አለመስማማት አለ። አባት የሚያደርገውን ሁሉም ልጅ ይወዳል ማለት አይደለም። Can you imagine that ወይ Tranquility የምወደውን ነገር ብቻ ያደረግ ከሆነ፣ የማልወደውን ነገር የሚያደርግ ከሆነ no, I don't support you ነው የምትለው? That is political naivety። ሀገር ነው የሚመራው ሰውየው። ወንድሞቼና እህቶቼ፣ ሀገር የሚመራው በተለይ እንደ ኢትዮጵያ ያለች multiple interest ያለባት አገር፣ ያ ይሄን ይፈልጋል፣ ያ ይሄን ይፈልጋል። It is very difficult balance አድርጎ አገሪቷን መምራት። እኔ አገር መርቼ አላውቅም። Common sense dictates understand ማድረግ ያለውን political situation። በአሁኑ ሰዓት የኦሮሞ ህዝብ ለ40 ዓመት፣ ከ40 ዓመት የበለጠ እገነጠላለሁ። I don't care what people are saying right now after the fact። ሲታገሉ የነበሩት complete secession እንገነጠላለን ሲሉ ነበር ሲታገሉ የነበሩት። አሁን refined ሆኖ ደግሞ self determination።
አልሸሹም ዞር አሉ ነው። Self determination ማለት let the people decide what they want. That means መገንጠል ከፈለገ ይገንጠል ነው። My question is ምን ብለህ ነው የምታስተምረው ያንን ስል አንተ ተገንጠል ብለህ ነው እንዲሁ በ nutshell ብቻ አስቀምጠህ መገነጠል ትፈልጋለህ አትፈልግም ብለህ ነው? Self determination is a process by which you decide what you want. But when you carry a gun ምን ብለህ ነው? ስለ self determination ብለህ ነው የምትታገለው? አይደለም። የምትታገለው እያስተማርክ ነው። መገንጠል ነው የምንፈልገው እንዴ? ኤርትራ ለምሳሌ መገንጠል ነው ስትታገል የነበረችው። መገንጠል ብላ ነው ስታስተምር የነበረችው። Self determination በሚባልበት ሰዓት ያንን ነው apply የሚያደርጉት። ያንን ነው እነሱ በ self determination ህዝቡ decide የሚያደርገው። ለምን የተማረው ምንድን ነው? መገንጠልን ነው። ስለዚህ the way I see it, the ultimate goal self determination የምለው self determination by itself, it is not a goal. Self determination is a process by which you achieve your goal ማለት ነው በእኔ አመለካከት። ስለዚህ ወንድሞቼ ግማሹ ይህን interest እያለው አሁን ነገሩ ረገብ ብሏል። በኢትዮጵያዊነት ሁሉ አንድ ነው። It's really mute issue በዚህ issue ላይ መነጋገሩ ግን ለመግለጽ ያህል ነው። እና ኢትዮጵያዊ ነን ብለው በገቡበት ሰዓት፣ as an Ethiopian በምንኖርበት ሰዓት yet still quote unquote ነገር ወንድሞቼ እንደ ቂጥኝ እኮ ነው። Any kind of medicine cannot cure you. Always carry it with you like a luggage. ይሄ በጭንቅላት እስካለ ድረስ የምታየው ነገር ሁሉ እንትን ነው የሚታየው፣ ችግር ነው የሚታየው። እንዲህ ላደርግ ነው፣ እንዲህ ላደርግ ነው፣ ጥርጥር ጥርጥር ጥርጥር። ዶክተር አብይን ኦሮሞ አይደለም እስከ ማለት ደርሰዋል። ይህ ትክክል አይደለም። Why you say that? Come, I want you to tell me. ና challenge አድርገኝ፣ እንወያይ፣ ደስ ይለኛል። Let's talk about it. አንድ ልጅ screen ላይ ይጽፋል፣ የሆነ ነገር ይጽፋል። ስጽፍ ምን ብሎ ነው የጻፈው? I don't remember honestly topic ኡ የተነሳበት፣ ግን ለውጡን የሚቃወም not under ዶክተር አብይ ብሎ ጻፈ። ለውጡን እደግፋለሁ ግን not under ዶክተር አብይ ብሎ ይላል ሰው። እኔ challenge ያደረኩት፣ would you please educate me አልኩት። I'm a very naive politician. Educate አድርገኝ እባክህ፣ ላዳምጥህ እፈልጋለሁ አልኩት። He never responded. በ large screen ፈራ፣ ከኔ ጋር መወያየት ፈራ ወንድሜ ብዬ ተነስቼ በእኔና በሱ መሀል ያለውን communication ተናገርኩት። ግለሰቡ ደወለልኝ። Finally በ Messenger ደወለልኝ። ሲደውልልኝ አናገረኝ። ወንድሜ ስህተት እየሰራህ ነው አለ። ምንድን ነው ስል አልተረዳኸኝም አለ። እንዴት አልኩት። እኔ እኮ ኢትዮጵያ ነኝ ያለሁት አልኩት። Oh, I'm sorry, apologize፣ ፈርተህ ነው ለካ፣ apologize አልኩት። እና እንዲሁም ወዲያው ከእንትኑ ላይ ከ paste አድርጌ የነበረውን አወጣሁት። አሁን እያወራሁኝ እያለ አወጣሁት። እኔ አንተን እንትን ላደርግ አይደለም፣ ፍራቻ ካለብህ ነው፣ ፍርቻ አይደለም፣ ግን connection ኑ ምናምን that's okay። ውይይት ጀመር። For 41 minutes አብረን አወራን። ይህ ነው መጨረሻ ላይ ያለው ልክ ነህ፣ በሌላ አመለካከት እንዳያደረክኛል። It's a matter of really understanding. እድሜ ልኩን አንድ አቅጣጫ ስታስተምረው የነበረ ሰው it is very hard really to swallow አዲስ ነገር ብታመጣለት። እኔ በተደጋጋሚ ተናግሬያለሁ። በተደጋጋሚ ተናጋሪ አይደለሁም፣ ዝም ብዬ የምናገር። If you want me to talk, provoke me. Really እንድናገር ከፈለጋችሁ provoke አድርጉኝ፣ በ idea provoke አድርጉኝ፣ እናገራለሁኝ። አለበለዚያ ራሴን በራሴ ዝም ብሎ መናገር፣ I can talk 72 hours፣ ግን it's not my favorite እንትን አይደለም፣ part አይደለም፣ role አይደለም። እንደ አንድ ምሁር እንደ አንድ አዋቂ ሆኜ መቅረብ አልፈልግም፣ አይደለሁም እና እኔ መማር ነው የምፈልገው። Whatever little knowledge I have, if at all, which I don't claim, I love to talk to anybody. I want them to prove me wrong and I love to be proved wrong. እውነቴን ነው የምለው። አንድ ወንድሜ በ private ብዙ ነገር ይመጡልኛል። ኢትዮጵያ ሀገሬ የምለውን ነገር አጫወትኩ። የጥላሁን ገሰሰና የእህታችን ማናት ስሟ እና ሳጫውት በ private ምን ጽፍልኛል፣ በጣም exaggerate አደረግከው እና ይሄ ኢትዮጵያዊነት እኮ ብዙዎቹ የማይወዱት ነው፣ ብዙዎቹ የማይፈልጉት ነው ብላለኝ ያለ ሰው ብደውልለት ላነሳ አልቻለም። እኔ አሁን መልስለታለሁ። ወንድሞቼ አንድን ነገር ለይተን እንየው። ኢትዮጵያን መጥላት እና ስርዓቱን መጥላት የተለያየ። የኢትዮጵያን ስርዓት ታግያለሁ። ኢትዮጵያን ግን እወዳታለሁ። I love Ethiopia። ወገኖቼ ናቸው ኢትዮጵያን የገነቡት። ተበድለን ሊሆን ይችላል። As an ኦሮሞ ተበድዬ ሊሆን ይችላል። Feel የማደርግ ቦታም አለ። ከአያቴ በስተቀር አባቴም እኔም የተወለድኩት አዶላ የምትባል ክብረ መንግስት ከተማ ነው። አዶላ እኔ በህይወቴ እያለው ነው ኃይለ ስላሴ መጥተው ስሟ ምንድን ነው ሲባል አዶላ፣ ከዛሬ ጀምሮ ክብረ መንግስት ብያታለሁ። Was actually, if I'm not mistaken, I was second grade student. እና ፖለቲካ የማውቀው ነገር የለም። አሁን መጥተው ወደ ኦሮሞ የኦሮሞን ስም ወደ ኦሮሞ የኦሮሞን ከተማዎች ወደ ለወጡት ምናምን ሲባል ከዛ ነጥብ ተነስቼ ኦሮሞ version of history true ነው የሚል conclusion ላይ ደርሳለሁ። አልነበርኩም። I'm not historian። ከዚች ካየሁት ነጥብ ተነስቼ ማለት ነው። ይሄ ብቻ አይደለም። ለምሳሌ ለምንድን ነው 100% ባልለውም 99.9% ኦሮሞ በሆነበት ቦታ የትምህርት ቤቶቹ ስም ራስ ብሩ፣ አፄ ካሌብ እንደዛ ይባላል። እነ የኔታ መጥቶ እየቀጠቀጡን አማርኛ አስተማሩን። አምና ለምን አማርኛ ተማርኩ አይደለም። ለምንድን ነው ኦሮምኛ ማልማር? ቋንቋ ለምንድን ነው የማልማር? እንደዚህ አይነት ጥያቄዎች አሉ። ልጅ ሆነ እንኳን ይሰማሃል። ኢትዮጵያ ውስጥ the second largest ethnic group in Africa ኦሮሞ ነው። የት ግን ኬንያ ውስጥ ኦሮምኛ ፕሮግራም አለ። ሶማሊያ ውስጥ ኦሮምኛ ፕሮግራም አለ። ኢትዮጵያ ውስጥ ግን የለም። ያ ማለት እኔ ኢትዮጵያን እንድክድ አያደርገኝም። ይህን understand እንድታደርጉ ነው። በኢትዮጵያዊነታችሁ ጥያቄ ያላችሁ ስርዓቱን ጥሉት፣ ስርዓቱን ታገሉት። አገሪቷ ግን መወደድ አለባት። የኮራንበት ያስኮራችን ናት ኢትዮጵያ። ያችን ኢትዮጵያን ያጫወት ዘፈን ያጫወትኩት ለዚህ ነው። I hope that will suffice for your question. ለዚህ ነው I mean it from the bottom of my heart. ዘመዶች አልተበደሉም ማለት አይደለም፣ አልተሰቃዩም ማለት አይደለም። ግን ስርዓቱ እንጂ ሀገሩ አይደለም። ይህንን ለይተን ማወቅ አለብን ወንድሞቼ እና እህቶቼ። እና ብዙ ብዙ ነገሮችን እያነሳው ማውራት እችላለሁ። ሌላው አንድ ማሳሰቢያ መስጠት እፈልጋለሁ ወንድሞቼ። Lately በጣም የሚያሳዝን ነገር እየሄደ ነው በሚዲያ ላይ። ለኢትዮጵያ የሚበጃት አይደለም። ይሄ በሚዲያ ላይ የማየው ነገር ምንድን ነው? ስለ ሃይማኖት ጉዳይ ነው። አንድ እህታችን ተሳድባ የእሷ profile እስልምናን የሚሳደብ ነው። Profile just the profile itself፣ ምጽፎን ተው፣ የምትጠይቀው ጥያቄ ተው። ወንድሞቼ፣ we don't want to get into religious debate። ለኢትዮጵያ የሚጠቅም አይደለም። ለእኔ ይሄ ወያኔ set up ያደረገች ሙስሊሙን provoke ለማድረግ እና የ religion የሃይማኖት ጦርነት እንዲነሳ፣ ጠብ እንዲነሳ የሚደረግ ብዬ ነው። እሱ ሲገርመኝ ደግሞ ኦርቶዶክሶችን የሚሳደብ፣ ኦርቶዶክሶችን የሚያቀል በጴንጤዎች ወይንም ደግሞ በ Jehovah Witness ኦች እየተካሄደ ነው። Vice versa። እያበድን እኮ ነው ወንድሞቼ። ዲሞክራሲ ሲባል እኮ ይሄ አይደለም። ዲሞክራሲ ያልነበረ ነው። ይሄ በወያኔ ጊዜ ያልነበረ ነው። ነበረን፣ እኛ ነበረን። በወያኔ ጊዜ እንደዚህ ተስፋፍቶ የነበረበት ምክንያት ሙስሊሞች በሚበደሉበት ሰዓት፣ ሙስሊሞች በሚጨቆኑበት ሰዓት ታግለናል። ትግሉ አሁንም አላከተመም። ችግሮች እየታዩ ነው። ግን አገር ይረጋጋ። Priority የሚቀድመው አገር መረጋጋት ነው። ሁሉም ነገር ይስተካከላል የሚል እምነት አለ። I have full faith በአላህ። ሃይማኖቴ ሙስሊም ነው።
በአላህ እመካለሁ፣ በአላህ እመካለሁ። All of us for that matter ተስፋ አለኝ በአላህ። እቺ አገር ዲሞክራሲና ፍትህ ይሰጠናል። ዶክተር አብይን use ያደርጋል ብዬ አምናለሁ። ይሄ እምነቴ ነው። There is no reason, I don't have slightest doubt ወንድሞች፣ never in my life። Politician ኦችን doubt አደርጋለሁ። እሱም ግን doubt አላደረኩም። ምንድን ነው reason ኑ doubt የማያደርግበት? You have seen it። ድርጊቱን እያያችሁ ናቸው። እናንተ ስለ መንደራችሁ ታወራላችሁ። ሰውየው የሚያወራው ስለ አፍሪካ ነው። ምን ያህል እንደሚራራ ተመልከቱ። እነዚህ fit ሊያደርጉ አይችሉም። ግን በትምህርት ነው፣ በውይይት ነው፣ በ understanding ነው። ይቅርታ ወንድሞች። ስለዚህ በአሁኑ ሰዓት የእኛን መለያየት የምትፈልገው ወያኔ ናት። ከወያኔ ጋር ርዕዮተ ዓለም share የሚያደርጉ ወገኖቼ የለም። ትንሽ አናስብ፣ ስለ መንደር አናስብ፣ ከኢትዮጵያ አልፈን ስለ አፍሪካ እናስብ። He is doing a marvelous job። አገራቸውን እኮ እንዲመሩ የሚመኙት እኮ ነው። እንዲህ ያለኝ አንድ Egyptian፣ "You have a great great leader" እኮ ነው ያለኝ Egyptian። አብረን የምንሰግድ መስጊድ ውስጥ በአባይ የተነሳ ስናወራ ምናምን ነገር፣ መቼም እኔ እናንተ እንጣላም አይደል እንዳያልኩት ሳቀብኝና "No, my brother" አለኝና ወሬ ጀመር። "But you have a great leader" አለኝ። "You have a great leader" አለኝ። Honestly, we do have. Just because Oromoo keenya dhagaa, obboleewwan keenya, kaayyoo keenya kaayyoo duraa, kaayyoo keenya kaayyoo duraa, obboleewwan kiyya dhagaa. እኔ አንድ ነገር አደርጋለሁ ወንድሞቼ። I'm just ምንድን ነው damn if you do, damn if you don't ውስጥ ገብቻለሁ። ብዙዎች ወንድሞቼ ይጠይቁኛል፣ አፋን ኦሮሞን ማን ሆነ በኦሮምኛ ስለምን አታደርግም ይሉኛል። I can understand። አንዳንድ ኦሮሞዎች ወገኖቼ መግለጽ ወይም መናገር ሲፈልጉ በደንብ አድርጎ መግለጽ የሚችሉት ሀሳባቸውን በአፋን ኦሮሞ፣ ይህን understand አደርጋለሁ። እኔ ደግሞ የማስተላልፈው መልእክት ሁሉም ኢትዮጵያዊ እንደሰማው ስለምፈልግ ሁሉም ኢትዮጵያዊ ደግሞ አይሰማም በኦሮምኛ ስናገር ወይም በኦሮሚፋ ስናገር። ይሄ ነው ችግር። ወንድሞቼን accommodate ለማድረግ ወደፊት for note ወደፊት ይህን ነገር እኔ እስካሁን contemplate የማደርገው በ date ነው፣ በ time date ኡ set ሆኗል። Saturday እና Sunday ፕሮግራም ኖረኝም አልኖረኝም፣ እንግዳ አቀረብኩም እንግዳ አላቀረብኩም፣ ተከታተሉ ወንድሞቼ። Alert set up አድርጉ እና ፌስቡክ ላይ እና እንግዳ ኖረኝም አልኖረኝም ቅዳሜና እሁድ እመጣለሁ። ቅዳሜና እሁድ እመጣለሁ። ዛሬ እንዲሁም Eastern ስለሆነ ነው፣ Friday ነው ዛሬ። Eastern ስለሆነ holiday ነው። ጠቅላላ የመንግስት መስሪያ ቤቶች ዝግ ናቸው። እንዲሁም አንዳንድ መስሪያ ቤቶች ዝግ ናቸው እና አልሰራም ዛሬ። ከቤት ነበር የምሰራ ድሮ፣ ዛሬ አልሰራም። ከቤት እየሰራው ሚዲያ ላይ መውጣት አልችልም እና ሰሞኑን ቤት ነበርኩኝ። For the next, I think, probably additional 2 weeks, already 2 weeks ቆይቻለሁ፣ 3 weeks እቆያለሁ ቤት ውስጥ። ግን እሁድ እሁድ እና ቅዳሜ እመጣለሁ። ግን የትኛው ሰዓት ነው best የምለው contemplate እያደረግኩ ነው። አሁን ለምሳሌ 9 o'clock ነው today። 9 o'clock አሜሪካ ውስጥ ሁሉም ተኝቷል። I knew that። ግን ለሀገሬ ነው፣ ለህዝቤ ነው። እንደ afternoon ነው። አንዳንድ ሰዎች ምን ይሉኛል፣ ማን ነው ኢንተርኔት ኖሮ ባል ኢትዮጵያ ውስጥ ሊያዳምጥ የሚችለው? YouTube ላይ ሊያዳምጡ ይችላሉ። Afterwards ፕሮግራሙ ካለፈ በኋላ ያሉኝም አለ። ስለዚህ እሱን ከወንድሞቼ support ከማያደርጉኝ ወገኖቼ ጋር እዚሁ አሜሪካ ውስጥ እዚህ አትላንታም አለው አንድ ሁለት፣ እነሱን አነጋግሬ የሚሉትን ሰማለሁኝ እና የእናንተንም ሀሳብ feedback እፈልጋለሁ። በስንት ሰዓት እንደማድረግ ፕሮግራሙን ምንድነው እንዳቀርብላችሁ የምትፈልጉት ማለት ነው። ግን አንዳንድ incident ኦች ሲኖሩ፣ አንዳንድ ደግሞ የግድ አሁን መቅረብ አለብኝ መወያየት አለብኝ ብዬ የማስበውን ምንም ችግር የለም። In evening ፕሮግራሙን ማስተላለፍ ይችላለሁ። ቢመሽም ቀን ቢሆንም ለአሜሪካኖች በጣም አሪፍ ነው። አሁን አውሮፓ ውስጥ ለንደን ጥሩ ነው። ለንደን በአሁኑ ሰዓት if I'm not mistaken they're about 3 hours behind ከኢትዮጵያ፣ 2 hours 3 hours ናቸው behind። ስለዚህ it's gonna be ለነሱ አሁን በአሁኑ ሰዓት if I'm not mistaken it might be like 2 o'clock or 1 o'clock ነው። ለእነሱም ጥሩ ነው በ 9 o'clock ባረገው ማለት ነው። ስለዚህ ምንድን ነው አንዱን ቀን ወይም every other day, every other weekend ለኦሮሚፋ ፕሮግራም አዘጋጃለሁ ማለት። ወንድሞቼ እንዲሰሙ የምፈልገው አሁን ለምሳሌ በጣም በጣም የሆኑ ንግግሮች አሉ። በጣም በጣም ደስ የሚል፣ ለምሳሌ including ጀዋር የተናገራቸው ጦርነት መቆም አለበት ወንድሞቼ ግቡ ብሎ የተናገረበት፣ ወታ መሳሪያ ይዘው ጫካ ያሉትን እንዲገቡ ያደረገበት አለ። እንዲህ አይነቱ ቢያዳምጡ ጥሩ ነው እና ከዚህ የሚለዩ ሀሳብ ካለ ላዳመጥ እፈልጋለሁ። ጦርነቱ መካሄድ አለበት ካሉ ለምን how ለምንድን ነው የሚያስፈልገው? እና ወንድሞቼ ልንገራቸው፣ እንታገል ተብሎ ለትግል ተብሎ መስዋዕትነት የከፈሉ ብዙ ሰዎች አሉ። ብዙ ሰዎች ለኢትዮጵያ ሲንቀሳቀሱ፣ ለኢትዮጵያ ሲታገሉ የምታውቁት ከሆነ ኢዞና ውስጥ የነበሩ፣ ኢዞናን ታውቃላችሁ። ኢዞና ውስጥ የነበሩ ኢትዮጵያኖች ሲታገሉ የነበሩ፣ ሚስት ያላገቡ፣ በትምህርታቸውም advance ያላደረጉ እንዲሆኑ የቀሩ አሉ። የሞቱም አሉ። ማለት unnecessary ነው ይሄ። At that time it is necessary። በአሁኑ ሰዓት unnecessary ነው ያንን መመኘት። Because for what? ለምን ስለ ግድያ ይወራል? ስለ አንድ ኦሮሞ ወንድሜ ሲናገር በጣም በጣም ደስ የሚል ነው። ወንድሞቼ ምንድን ነው የተናገረው? ለኦሮሞችን ሰብስቦ ሲናገር ነው። በኦሮምኛ ነው የተናገረው። I will try to translate. I cannot translate it all. ሁሉን translate ማድረግ ፈልጌ አይደለም። አንድ በጣም key የሆነች ነገር የተናገረ ነገር አለ። ምንድን ነው የተናገረው? በዛን ሰዓት ሰውየው ሲናገር ኦፒዲኦ የሚባል ስም ነበረ። አሁን ተለውጧል። እና ኦፒዲኦ አሰረን፣ ኦፒዲኦ እንዲያደረገን እንዴት ያላችኋል? ምን ልታረጉ ኦፒዲኦ ጋር ትሄዳላችሁ? እነሱም ስራቸውን ይስሩ፣ እናንተም ስራችሁን ስሩ። መልስ ተናገረ። ከንግግሮቹ ማለት ብዙ ነው ተናገረው። በጣም በጣም ጥሩ ጥሩ የሆነ እኔ መጥቼ አሁን እሱ ባጫወት እንዲሁም እዚህ ውስጥ ያላችሁት አሁን የገባችሁት ላትረዱ ስለምትችሉ it doesn't make sense to you guys፣ sense አይሰጣችሁም ለእናንተ። ስለዚህ ብዬ ነው እኔ አሁን ብዙ ጊዜ በአፋን ኦሮሞ really ብዙ demand ካሉ፣ ብዙ ኦሮሞች ፈቃደኛ ከሆኑ እኔ ደስታውን አልችለውም። መጥቶ የሚያዳምጡ፣ በተለይ በተለይ መጥቶ የሚያወሩ ከሆነ፣ የሚወያዩ ከሆነ በጣም በጣም ደስ ይለኛል። Accommodate ላደርጋቸው ማለት ነው። ግን መልእክቴ ለመላው ኢትዮጵያ ነው፣ ለመላው ኢትዮጵያ ነው መልእክቴ እና እሱም በዛ ላይ እንትን ማድረግ እፈልጋለሁ እና ብዙ ብዙ ነገሮችን መናገር እንችላለን እና በአሁኑ ሰዓት አገሪቷ stable አይደለችም። አገሪቷ stable አይደለችም። ይሄን ታውቃላችሁ፣ ልነግራችሁ አልችልም። Stable ባልሆነበት አንድ ነገር expect አታደርጉ። It's just like squeezing butter out of a duck። እንዴት ነው expression በአማርኛ? ዳክዬ ዳክዬን ብትጨምቁት ቅቤ ያወጣል። እንደዛ እንደ መጭመቅ ነገር ነው። ምክንያቱም በአሁኑ ሰዓት ሀገሪቷን stabilize ለማድረግ ጥረት እያደረገ እያለ ይሄ ይደረግልኝ ይሄ ይደረግልኝ ብሎ demand ማድረግ ማደናቀፍ ነው፣ እንቅፋት መሆን ነው። From the major mission divert እያደረግን ነው ወንድሞቼ። የራሱ መንግስት የራሱ የሆነ team እንደ መንግስቱ ኃይለማርያም ወታደሩ በጠቅላላ rise up አድርጎ ኃይለስላሴን አውርዶ ሁሉም ወታደር ነው፣ ሁሉም የሚተዋወቁ ናቸው፣ በአንድ structure ውስጥ ነው ያሉት አይደለም። እንደ ወያኔ ወይንም ደግሞ ታግላ ተነስታ ጫካ ውስጥ ሲገቡ ጠቅላላ military ውን ያባረሩት። Military ውን ለማኝ ነበር ኢትዮጵያ ውስጥ፣ የምታውቁት ነገር ነው። ዶክተር አብይ ግን የ few of them የተናበቡት ከአማራ ክልል ከኦሮሞ ክልል የተናበቡት few number, I don't know them all yet፣ መጡና ከህዝብ ትግል ጋር ተደባልቀው ይህን ለውጥ አመጡ። ያለው structure እንዳለ ነው። የገደለ ይኖራል። አሁን ሀገሩን የሚመራ በቀበሌ አካባቢ ያስገደለ ይኖራል። ሲዘርፍ የኖረ ይኖራል። ስለዚህ he set the bar high፣ ኑሮውን high አድርጎታል። ጉቦ በመብላት ምን በማለት የአንተ slash አድርገህ ግማሹን ብትሰጠው ከና survive ስልህ በዛ ስታንዳርድ። ስለዚህ ያደናቅፋል፣ ሊያደናቅፍ ይችላል። ወንድሞች ይህንን መረዳት አለባቸው። ስለዚህ እኛ ማድረግ ያለብን ለውጡ እንዲካሄድ ለውጡ እንዲጠናከር ግፊት መስጠት አለብን። ስለዚህ ወንድሞቼ ይሄ እንዳልኩት ነው፣ open forum ነው። ማንኛውም ሰው መጥቶ ሀሳቡን መስጠት ይችላል። ማንኛውም ሰው by the way እዚህ ላይ I believe that's also ትክክል። ለምሳሌ እዚህ ላይ መግባት የሚፈልግ ካለ እኔ link ኡን እልክላችኋለሁ። Let me see if I can able የሚፈልግ ካለ straight ትገባላችሁ። Straight ወደ እንትኑ ትመጣላችሁ። ወደ በእንትን ትገባላችሁ። የት ነው የምንለጠፈው? እባካችሁ ይሄ ነገር እኮ ገና ትምህርት ላይ ነኝ እኮ። Amazing. Let me see, I don't know። ጠይቁኝ። እዚህ ላይ screen ላይ ከጠበቃችሁ እኔ አስገባችኋለሁ። ትገባላችሁ፣ mic ትይዛላችሁ። እንደዚሁ face to face እንወያያለን ማለት ነው። እና let me see here፣ ስለ ማሳሰቢያ ተናግሬያለሁ። Okay፣ ሌላ ምን ሀሳብ አላችሁ? እንድናገር የምትፈልጉት ነገር ምን አለ? በጣም በጣም ደስ ይለኛል። ሰብር አህመድ፣ that's all፣ ልክ ነህ። እሱን በተመለከተ that's all፣ ትግሉን መደገፍ አለብን። ብዙ ያልተመለሱ ጥያቄዎች ያለው I understand አደርጋለሁ 100%። ያንን ጥያቄ always prioritize ነው የምታደርገው። Everything prioritize እያደረግክ ነው የምትሄደው። Especially በአሁኑ ሰዓት multiple interest ያለበት፣ every multiple interest ያላቸው ሰዎች everything sort out እየተደረገ one step at time, one step at time። እምነቴ ይሄ ነው። ዋናው everything boils down to trust ነው። Patience እንዲኖር ያስፈልገናል። Patience is very important ወንድሞች። The beginning of knowledge is patience አለ። እንደተረከ ልንገራችሁ፣ በጣም የሚገርም ነገር ነው። እኔ ተናግሬያለሁ ከዚህ በፊት መለሰሰት እና አንድ ቦታ ከአንድ ቦታ አንዱ ሲሄድ ተምረው ረዘም ያለ ታሪክ ነው። ላሳጥራችሁ ላሳጥር አልችልም። I think ዋናው ምንድነው፣ patience ህይወት አድኗል። Assume አድርገህ አንተ ስትሄድ ግን ያሰብከው ነገር ትክክል። ብዙ ጊዜ በህይወታችን ላይ አጋጥሞናል ይሄ ነገር። ትንሽ ከተማ ውስጥ ኢስታንቡል ሰምታችኋል። ከኢስታንቡል ራቅ ብላ ትንሽ ከተማ አለች። አንድ ሰው ይሄዳል። ሶስት ሰዎች ናቸው actually። ከተማ ውስጥ ሲያልፉ ሰርግ ነበረ። በዛ ሰርግ ላይ እነዚህ እንግዶች ናቸው። አለባበሳቸው ለየት ያለ ነው። እንግዶች ስለሆኑ ጋበዟቸው። መጡ። ንግግር ሲያደርጉ ምናምን ነገር ሰው ያዳምጣቸው ጀመር። እነሱም ማዳመጥ ጀመር። Including ሙሽራው ጭምር መጣና አዳመጠ እና ይህንን እውቀት ከየት አመጣችሁ ብሎ ሲጠይቅ እንዲህ እንዲህ አይነት ቦታ ሄደን ተምረን መጣን አሉት። ያንን እውቀት እንዲህ እንዲህ አይነት ቦታ ተምረን መጣን። ባልየው ሌሊቱን አልተኛም። ከባለቤቱ አንድ የተገናኘ አንድ ሌሊት ተገናኝተው ላሚቷን ማለብ ትችያለሽ አለ። You know how to milk the cow፣ ይህንን እውቀት ተምሬ መምጣት አለብኝ ብሎ ይሄዳል። ሲማር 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 30 ዓመት ፈጀበት። 30 ዓመት ፈጀበት። ምስትየዋ ደግሞ ባለቤቴ ባል ያልመጣላት ባል የለም፣ ይሙት ይኑር የምታውቀው ነገር የለም። ባለቤቴ መኖሩን ካላወቅኩኝ መሞቱን ካላወቅኩኝ አላገባም ትላለች። ሰውየው ደግሞ ከ30 ዓመት በኋላ መንገድ ላይ እየሄደ እያለ አንድ ሽማግሌ እርሻ ውስጥ ሆኖ "Learned man, learned man" ይለዋል። የተማርክ ሰው፣ አንተ የተማርክ ሰው፣ እርሻ ውስጥ እያለ፣ ምክንያቱም አለባበሱ የተማረ ሰው በአለባበስ ነው የሚታወቀው። እና ሄደ። "What is the beginning of knowledge?" አለ። የእውቀት መጀመሪያ ምንድን ነው አለው። እግዚአብሔርን መፍራት ነው አለ። አይ፣ እግዚአብሔርን መፍራትማ የሰው ልጅ በጠቅላላ መፍራት አለበት፣ ይሄ ማወቅ አለበት አለ። እውቀት ሊሆን አይችልም። Doing the right thing አለ። ትክክለኛ ነገር መስራት ነው አለ። አይ፣ ትክክለኛ መስራት ማንም ሰው ያውቃል። ይሄ ትክክል ነው፣ ይሄ ትክክል አይደለም ያውቃል። ይሄ እውቀት አይሆንም ይለዋል። ተደናገጠ። 30 ዓመት ተምሮ ይቺን አጣ መልስ። I will teach you አለ። ግን እዚህ እርሻ ላይ አንድ ዓመት እኔም ማገልገል አለበት። እሺ አለ። መጀመሪያ ጊዜ በጣም ጥሩ ምግብ ቀረበለት። በኋላ ደግሞ የሩዝ መረቅ ምናምን ምግቡም ራሱ እንትን እየሆነ ሄደ። አመቱ ሲያልቅ ሰውየው ተጨንቆ ነገ እኮ አመቴ ነው ስል፣ አዎ ለባለቤቴ ነግሬያለሁኝ ስንቅ ምናምን እንድታዘጋጅልህ ይለዋል። ስለው መጨረሻ ላይ ሲነግረው የእውቀት መጀመሪያ patience ነው ይለዋል፣ ትዕግስት ነው ይለዋል፣ ሰብር ይለዋል። ለዚህ ነው አመት ሙሉ ያቆየኝ ብሎ እንደመናደድ ስል አሁንም ሽማግሌው ነካ ነካ አድርጎ ሰብር አለው። አሁን ሰብር፣ patience, patience አለው። ይቅርታ ለመነውና በቃ መንገዱ ሄደ። 31 ዓመት ሲሄድ ሲሄድ ወደ ቤቱ ሲሄድ እንዴ ሁሉ ነው ወይ ባለቤቴ ልትሞት ትችላለች። ቤቱን ሌላ ሰው ገዝቶት ወስዶት ይሆናል።
ብሎ ልክ ወደ በሩ ሊሄድ ብሎ no ብሎ ተነስቶ ተመልሶ በመስኮት ልይ ብሎ በመስኮት ሳይ አንድ ሰው ሚስቱን ሲስም ያያል። ተናዶ ሊገለው በሩ ጋር ይመጣል። በሩ ጋር ሲመጣ ሰብር የምትለዋ ነገር ጭንቅላቱ ላይ መጣች። ያቺ ለአንድ ዓመት የተማራት፣ አንድ ዓመት እርሻ ላይ ቆዩ የተማራት ሰብር በጭንቅላቱ መጣ። ሲመጣ ተመለሰ። በቃ ተመለሰና አካባቢ እንደ Starbucks ያለ ሻይ ቤት ቁጭ ብሎ እየጠጣ እያለ እየተከዘ አንድ ሽማግሌ መጣና "My son, can I sit next to you?" አለው። አጠገብህ ልቀመጥ ወይ አለው። "Sure" አለውና አስቀመጠው። አሁን ጠየቀው፣ "Where is so so? እከሌ የት አለ?" አለው። እከሌማ እኮ ሞተ አለው። ጓደኞቹ ሁሉ እከሌ ስል እከሌማ move አድርጎ ሄደ አለ። አሁን እራሱን ጠየቀ። እከሌ ስል የእሱ ነገር ያሳዝናል። እንዴ እውቀት እማራለሁ ብሎ ከሀገር ከወጣ 31 ዓመቱ ነው። ምስትየው ግን ፈጣሪን የምትፈራ፣ ፈጣሪን የምትፈራ፣ ያልመጣላት ባል የለም። መሞቱንና መኖሩን ሳላውቅ አላገባም ብላ ትጠብቀዋለች። ግን በጣም የሚገርማችሁ ነገር አለ። በጣም የሚገርም አለው፣ sorry፣ በጣም የሚገርም ነገር አንድ ቀን ከእሷ ጋር ተገናኝቶ በአንድ ቀን ሌሊት አረገዘችለት። በአንድ ቀን ግንኙነት፣ በአንድ ቀን ሌሊት ግንኙነት አረግዛለት። ያ ልጅ ተወልዶ የከተማው ኢማም ነው። አሁን ቁጭ ብሎ ልጁ ምን አይነት ውሸታም ሽማግሌ ነው፣ ባለቤቴን ሰው ስስማት እያየው ምን አይነት ቅሌታም ነው እያለ ዝም ብሎ ያዳምጣል። ትንሽ ስቆይ ልጁ ይመጣል፣ የእሱ ልጅ ማለት ነው። ሲመጣ ይኸውና ልጇ ይላል። እንዲህ ብሎ ሳየው እሱ ነው ለካ እናቱን የሳመው፣ የራሱ ልጅ ነው። ተነስቶ ተሳሳሙ። Can you imagine? ያቺን እውቀት ባይማር ኖሮ ልጁም አባቱ መሆኑን አያውቅም፣ አባቱም ልጁ መሆኑን አያውቅም። Maybe the wife may not even recognize። ስለዚህ always ሰብር ማድረግ ጥሩ ነው። አሁን ኢትዮጵያ ውስጥ ለውጥ መጥቷል። ጥርጥር ከማድረግ እንደዚህ ነው ኦሮሞ አይደለም ዶክተር አብይ ብሎ ኦሮሞዎች መቃወም፣ ጋላ ቤተ መንግስት ገባ ብሎ ደግሞ ሌላው መቃወም። ወንድሞቼ ሁላችሁም የምታውቁት እኔ ኦቦ ለማ የተናገረው ንግግር ስለ ዘረኝነት ቀላል ነገር አይደለም፣ መርዝ ነው አለ። እና ስንት ለኢትዮጵያ ወንድሞቻችን መስዋዕት የሆኑ ማአት አውቃለሁ። ስም መጥራት አስፈላጊ አይደለም። ብዙዎቹ ብዙዎቹ ኢትዮጵያኖች ለኢትዮጵያ ታግለዋል። Well to do family እነ ጥላሁን ግዛው፣ እነ ተስፋዬ ደበሳይ የትግራይ ልጅ ነው፣ የሞቱ መስዋዕትነት የሆኑ ስንት ለኢትዮጵያ ለዲሞክራሲ ለፍትህ መስዋዕትነት የሆኑ ማአት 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 አለ። እና የአሁኑ ግን የሚያሳዝን ነው። ለኢትዮጵያ ኢትዮጵያ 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 ብሎ ስታገል የነበረ all the sudden ኦሮሞ ስልጣን ያዘ ብሎ ተነስቶ ወደ ጎራው መመለስ ሲጀምር it's sickening። ይህ ሁላችንም የሚያጠያይቅ ነገር ነው። ስለዚህ ወንድሞቼና እህቶቼ እኔ የምለው ነገር ይሄ ነው። ቅድምም ቃል ገብቼላችኋለሁ። ቃሌን ለመጠበቅ ነው የመጣሁት። If I have to stay here as long as you guys want me፣ ማወያየት የሚፈልግ ሀሳብ የሚሰጥ ካለ በጣም በጣም ደስታ አልችለው። በተደጋጋሚ አትፍሩ፣ ምንም ችግር የለም። And I am open to reason። እውነቴን ነው። Dictate ለማድረግ አይደለም ሀሳቤን። እኔ የምል ሀሳብ አለኝ። ያለኝ ሀሳብ ሰው ስለነገረኝ አይደለም። I am a good follower. I'm a good follower, but I may not be a good leader. Good leader ሊሆን አይችልም፣ ግን certainly I'm a good follower. Good follower ስለ ዝም ብዬ መቀበልና መጮህ አይደለም። Good follower የሚያሰኘኝ question አደርጋለሁ፣ ጥያቄ ጠይቃለሁ። Why? አሁን ለምሳሌ ዶክተር አብይን የሚቃወሙት ሰዎች ያላችሁት ነገር ውሸት ነው አይደለም፣ እውነት ነው እንበል። ምንድን ነው የምትፈልጉት? ምን ይሁን? They have no answer. ምንም መልስ የላቸው። ምንድን ነው የምትፈልጉት? እሺ okay, what do you need instead? የምትፈልጉት ነገር ምንድን ነው? ይሄ እንዲሆን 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 እንፈልጋለን። ኦ እሱ ነው የምትፈልጉት? አዎ good። እሱን ለማግኘት ደግፉትና ታገሉ። እሱን ደግፋችሁ ታግሉ፣ እሱን ለማግኘት።
አገሪቷ stabilize አይደለችም በአሁኑ ሰዓት። ዲሞክራሲ የሚባል ነገር አይታየኝም። እኔ ዲሞክራሲ እኮ አየነው እኮ፣ ሙስሊሙና ክርስቲያኑን ለማጣላት እየተነሱ ነው። በአደባባይ እያወሩ ነው ያሉት። ኦርቶዶክስን ይሳደባሉ፣ ጴንጤን ይሳደባሉ። ምንድን ነው ይሄ? I thought it's exclusively for Muslim ይመስለኝ ነበር። አረ ሙስሊም ብቻ አይደለም። ትናንትና ሳዳምጥ ነበረ። ሙልጭ አድርጎ ተነስቶ ኦርቶዶክስን ሲሳደብ አንድ ልጅ እንዲሁም ለጥፌዋለሁ። የተናገረው ነገር በጣም የሚያሳዝን ነው። እኔ ልጁ በጣም እንዲሁም የለውጡ ደጋፊ ስለሆነ በጣም ልጁን እኔ አከብረዋለሁ፣ አውርቼዋለሁ በስልክ ሁሉ እና በጣም እንዴት ነው respect ሰጠው ነበር። እና ልጁ ሲናገር ይሰድቡታል መሰለኝ፣ provoked ሆኖ ነው የተናገረው። እኔ አለ ሙስሊሞችና ኦርቶዶክሶች ላይ አልናደድም አለ፣ እውቀት ስላሌላቸው። ምንድን ነው ይሄ? በጣም ገረመኝ። እኔ አስፈላጊ አይደለም። Why we have to ሃይማኖትን ማስተማር ከፈ ወንድሞቼ ልንገራችሁ አንድ ነገር very important። አገራችንን እወቁት። አሜሪካን አገር ውስጥ ክርስቲያንና ሙስሊሙ debate ያደርጋል። Christian Muslim debate YouTube ውስጥ ግቡ ታዩታላችሁ። With utmost respect ለእውቀት ነው የሚወያዩት። የራሳቸውን ሃይማኖት ያስተምራሉ። ያኛውም የራሱን ሃይማኖት at the end of the day ተቃቅፎ ይለያያሉ። ኢትዮጵያ አይደለም የኔ ይበልጣል ብሎ ነው የሚከራከር፣ ልገልህ ነው የሚነሳ። This is the reality. This is the culture we came from. Even እኮ if you take Christianity እኮ የእኛ ክርስትና ከሌሎቹ ሁሉ ይበልጣል ነው የሚለው። ከዛ ነው የመጣ ነው ወንድሞች። ኢትዮጵያ ምናልባት ወደፊት civilized ሆነን እንደው የዓለሙን ሽታ እያየን ብዙ ነገሮችን ከዓለም እንማራለን። መጥፎ ነገሩን ብቻ ለምን እንማራለን? መጥፎ ነገሮችን ብቻ ለምን እንማራለን? ብልግና እዚህ ተማርን የሚሉ ሰዎች መጥተው ብልግና ኢትዮጵያ ይዘው ሄዱ። Porno ምናምን ነገር ቦታ ከፈቱ ይባላል ኢትዮጵያ ውስጥ። ምንድን ነው ይሄ? ይሄ ነው ኢትዮጵያ ሕዝብ የሚፈልገው? ጥሩ ነገር ለምን አንማርም? በዲሞክራሲ እዚህ የሚያወጣ ለምሳሌ አሜሪካ የሚደረገው ነገር ይደረጋል ኢትዮጵያ ውስጥ ተጀምሯል። ምንድን ነው ይሄ prank? ይሄ prank ነው እያለ joke እያደረገ ቪዲዮ እየቀረጸ እያስፈራራ ምን እያለ ነው ፖሊሱን ምናምን እንዲህ ነገር ጀምሮ አሜሪካን ውስጥ እንዲህ ይደረጋል አድርገውታል። That is fine. I have no problem with it. ጥሩ ነገሩን ውሰዱ። ጥሩ ነገሩን ለምን አትወስዱ? እዚህ ሲቪል በሆነ መንገድ ተወያይቶ ተከባብሮ ተፈቃቅረው እንትን ውስጥ ናሽቪል እዚህ ናሽቪል ቴነሲ እና መስጊድ ከ across street from church መስጊድ ልቋቋም ነው የሚል ምናምን ነገር announce ተደረገ። ቸርቾቹ ተሰበሰቡ። ምን እናድርግ አሉ። የሚገርማችሁ ነገር overwhelmingly የእኛን church እንሰጣቸዋለን፣ ረመዳን መጥቷል እንዲሰግዱ church ውስጥ አይደርስላቸውም ለረመዳን። እንደዚህ ነው አብሮ የሚኖሩት። እናንተም በሃይማኖታችሁ እኛም በሃይማኖታችን። ኢትዮጵያ ውስጥ ይሄ የለም ነበረ ድሮ። ምን እንደገባብን አናውቅም። ወያኔ መርዝ ረጭታ ሄደች። ይህን አትዘንጉ ወንድሞቼ። Let's come to our senses. እና preacher ሆንኩባችሁ አይደለም ዛሬ ያልፈለኩትን ነገር በማድረግ ላይ ያለሁት እና ሰዎች እናመጣለሁኝ፣ ሰዎቹን እጋብዛለሁኝ። I do well when I'm provoked. I do well ከሰዎች ጋር engage በማድረግበት ሰዓት፣ በምወያይበት ሰዓት ብዙ ነገሮችን ማምጣት እችላለሁ። ካዝናው ብዙ ነው። ካዝናው ብዙ ነው። የአለማወቅም ካዝና ሊሆን ይችላል። ካዝናው ብዙ ነው። I have a reason. ዶክተር አብይን ለውጡን የሚደግፍበት ምክንያት reason አለኝ። Reason ኑን ታውቁት፣ እሱ reason ነግራቸዋለሁ፣ አንድ ባንድ ነግራቸዋለሁ። እና ከዛ ነጥብ ተነስቼ ነው ከእናንተ ጋር መወያየት የምፈልገው። ሰው መጥቶ ሀሳቡን መግለጽ፣ ጥያቄ ጠይቁ ብትፈልጉ። Screen ላይ ሰው ይጽፋል። Okay፣ አዎ። እና ጠይቁኝ፣ እኔ ጥያቄ ጠይቁኝ፣ እኔ ደስ ይለኛል። ጥያቄ በጣም እኔ ልንገራችሁ፣ አንድ እምነት አለኝ። ትምህርት ከ class ብቻ አይደለም የምታገኙት፣ ከምታዩት፣ ከምትሰሙት፣ ከምትጠይቁት፣ በተለይ ከምትጠየቁት። እኔ ልንገራችሁ፣ እኔ መናገር የማልፈልገው ነገር ነው። በስራዬ በሙያዬ food safety expert ነኝ። Food safety አስተምራለሁ። ሳስተምር በማስተምርበት ሰዓት ምንድን ነው የምላቸው? This is your golden opportunity to ask a question. Any question about food safety, I'm prepared to answer for you guys. ግን ያልገባቸው ነገር but oh, not necessarily have an answer for you, but ask me። ለምን መሰላችሁ ታውቃላችሁ? ከባድ ጥያቄ ጠይቀውኝ ከጥያቄያቸው ተምሬ ነገ ስጠየቅ መልሱን አዘጋጅቻለሁ already። I always love it and I can give you ምሳሌ ልስጣችሁ። ለምሳሌ potentially hazardous food የሚባል ነገር አለ። High protein food የሆኑት ይሄ ነው የምንጠነቀቀው ነው። They are not shelf stable። ለምሳሌ cracker ኦች፣ ደረቅ የሆኑ ነገሮች shelf ነው እንትን ላይ shelf ላይ ነው የምታስቀምጡት፣ ውጭ ነው የምታስቀምጡት፣ refrigerator ውስጥ የምታስቀምጡት። Almost everything potentially hazardous food ይባላል። እነዚህ potentially hazardous food መቀመጥ ያለባቸው 41 degree Fahrenheit or below ነው። ቀዝቃዛ ከሆነ 41 degree Fahrenheit or 5 degree Celsius or below ነው። ግን ሙቅ ከሆነ steam table ላይ የምታዩት ነው። ካፍቴሪያ ስትሄዱ it has to be 140 degree Fahrenheit or above ነው። 140 or above። አሁን 135 ሆኗል። Fluctuate ያደርጋል እና በመሃሉ ያለው danger zone ነው የሚባለው። ምግብ አታስቀምጡም እዛ no more than 4 hours። Now 40 degree Fahrenheit ነበረ ድሮ፣ 140 degree Fahrenheit to 140 ነበረ እና 41 ሆነ። አሁን ግን እናውቃለን አንዳንድ listeria እስከ 39 degree Fahrenheit ውስጥ እንኳን ይበቅላል። Let alone ከ40 ወደ 41 መውሰድ ቀርቶ ማለት ነው። እና አንዱ ልጅ ይዤ ወጣና ጠየቀኝ፣ ከ40 ለምንድን ነው 41 የሚሆነው? ይሄ ባክቴሪያ እንዲሁም በ39 temperature ውስጥ multiply ያደርጋል። It's totally correct። እና you know what አልኩት፣ that is a question I have in my mind for a long time. I'm glad you ask and I give you your phone number. I will respond to you within a day አልኩት። Research ያደረግኩኝ። Research ሳደርግ በጣም ይገርማችኋል። 40 degree Fahrenheit ወደ ሴልሲየስ ብትለውጡት 4.4 44 ምናምን ነው የሚመጣው degree Celsius፣ degree Fahrenheit፣ degree Celsius እኛ እንላለን፣ ሴንቲግሬድ ነው ኢትዮጵያ የሚባለው። ሴልሲየስ 4.4 ምናምን ነው። ግን 41 degree Fahrenheit ከሆነ 5 degree Celsius or centigrade ነው የሚሆነው። Even መሆን ነው፣ እንትን የለውም፣ ምንድነው even number ነው የሚሆነው። That is the reason። አሁን ይሄ ሰው ይህን ጥያቄ ባይጠይቀኝ ኖሮ ላላውቀው ነበር። ስለዚህ always ከጥያቄ እማራለሁ። ጠይቁኝ ብዬ የምናገረው ለዚህ ነው። አገሬን በተመለከተ personal የሆነ ነገርም ጠይቁኝ፣ ስድብ እስካልሆነ ድረስ personal የሆነ ነገር ምንም ችግር የለኝም። እኔ እንዲሁም personal የሆኑ ጥያቄ ጠይቃለሁ። ሰው ብጋብዝ እዚህ የመጀመሪያ ጥያቄ የምጠይቀው are you Ethiopian ነው። Because ከምን angle ነው የሰውዬ ከኔ ጋር የሚወያየው? As an Ethiopian ነው ከኔ ጋር የሚወያየው? As an Eritrean ነው ወይንም ኦሮሞ ይገንጠል ብሎ በሚል mentality ነው የሚመጣው? አወነ ነው no አትናገርም ለማለት አይደለም። የኔ አዳማጮች ይሄ ሰው የምናገረው ከምን angle ነው እንዲመለከቱ ነው፣ judge እንዲያደርጉ ነው። ከምን angle ነው የሰው መጥቶ የሚናገረው? As an Ethiopian መጥቶ ኢትዮጵያ መስሎ ዝም ብሎ የሚናገረው ነገር ግን የእሱን የመገንጠል አጀንዳ fulfill የሚያደርግ ቢሆንስ? It is very important። ኢትዮጵያን መበታተን የሚፈልጉት ኢትዮጵያዊ ነኝ ማለት ይመራቸዋል። እድሜ ልካቸውን የተነገራቸው ኢትዮጵያን እንዲጠሉ ስለሆነ I love Ethiopia የሚለውንም እንኳን ማለት አይችልም። እንዲሁም follow up question እሱ ነው። እኔ I love Ethiopia, I'm Ethiopian, proud Oromo። ይሄ አትጠራጠሩ። ያችን ቃላት አይናገሩ። ለምንድን ነው? እኔ እነዚህ ሰዎች ወንድሞቼን መግታት አይደለም። I want you guys to know, the audience to know from what angle these guys are making a comment. But otherwise, I give him an opportunity to speak. እንድናገር ፈቅድለታለሁ። ወንድሜ ነዋ። He's my brother. He's Ethiopian. I believe in Ethiopia, whether he believe it or not. ኢትዮጵያዊነቱን ደግሞ አስመሰክርለታለሁ። በማንኛውም angle ብትመለከት ኦሮሞ ኢትዮጵያ የማይሆንበት ምክንያት የለም። ታሪክን አታምጣልኝ። እኔ እስቲ ቆይ ጽሁፍ ላንብብ እስቲ። ባቴሮ በለጠ Tranquility ቀደም ብለህ ጥላሁን ግዛውና ተስፋዬ አንቺ ከነበር ለእነርሱ የምታደርገውና ያውን ትውልድ መማር አለበትን። ቆያ በጣም አመሰግናለሁ። አዎ፣ እነ ማርታ፣ እነ ጥላሁን ግዛው፣ እነ ዋልልኝ፣ በተለይ ጥላሁን ግዛው from well to do family እና እነዚህ ሰዎች sacrifice አድርገዋል ለኢትዮጵያ። እና ለኢትዮጵያ ለመላው ኢትዮጵያ sacrifice አድርገዋል። እኔ የማመጣው እንግዳ ምናልባት ስለሱ በሰፊው ሊያስተምረን ይችላል። እና እነሱ ለኢትዮጵያ ትግል ፈርቀዳጆች ናቸው ወንድሞች። ይህ deny የማይደረግ ነገር ነው እና በጣም ያሳዝናል። ያ ትውልድ፣ ያ የነበረው ትውልድ ማስጠንቀቂያ ሲሰጣቸው ምን ሲደረግ ሰው እኮ ህዝቡ ኃይለ ስላሴ ይሙት የሚል ነበር እዚህ አትላንታ ውስጥ እስከ ቅርብ ጊዜ ድረስ። ያማች በዛ ያንን ያህል እምነት ነበረባቸው። ኃይለ ስላሴ ይሙት ኢትዮጵያ ውስጥ ሲባል እኮ ኃይለ ስላሴ፣ እኛም እኮ ኃይለ ስላሴ ይሙት እንል ነበር ልጅ ሆነን። እና በዚህ አጋጣሚ አንድ መልዕክት ማስተላለፍ እፈልጋለሁ። ወንድሞቼ የምታውቋቸው ከሆነ የመጀመሪያ ዘማች ነበርኩና was 10th grade student እድገት በህብረት በንሳ ዳዬ የሚባል ቦታ ነው የዘመትኩት። እዛ የነበሩ የቄስ ተማሪዎች ናቸው የመጡት። ባገኛቸው ደስታው ናቸው። We had fun እና በጣም በጣም fun የነበርነን። እዛ የነበርንበት ሰዓት ተሰቃይተናል፣ በእግር ተጉዘናል። ለአምባገነን መንግስት አንገዛም እያልክ ታግለናል። አርሲ ነገሌ ሰባተኛ ብርጌድ መሰለኝ እዛ ተገርፈናል። ብዙ ነገር አብረን ያሳለፍን ነው። እንደው አንዳቸው እንደው ድምፃቸውን ብሰማ በጣም በጣም ደስ ባለኝ። በዛን ሰዓት አንድ በተለይ የባህር ዳር ልጅ ሙላምባው የሚባል ነበረ። ተፈራ ዋልዋ አለማየሁ አሁን የአዲስ አበባ ነው ያለው። ላናግረው ፈልጌ በሩ ተዘጋብኝ። ያኔ ሄጄ ነበረ 94 ላይ ገና ለውጡ እንደመጣ ምናምን ነገር እሱ ታውቁታላችሁ። ተፈራ አለማየሁ ነው actually ስሙ ተፈራ ዋልዋ። እኔ ተፈራ ዋልዋ እና ሙላምባው ስራ አስኪያጅ ኮሚቴዎች ነበር እና ሶስታችን ስራ አስኪያጅ ኮሚቴ እንባላለን። ሙላምባው የመሰረተ ትምህርት ነው የሚያስተምረው። አሁን አግብቶ ልጅ ያለው ነው የሚባለው። ባህር ዳር ይሁን ምናምን አላውቅም። ተፈራ ዋልዋ የፖለቲካ ክፍል አስተማሪ ነበር። እኔ ደግሞ program director ነበር። ፕሮግራም የምከፋፍለው እኔ ነኝ። ወዴት እንዲሄድ አቅጣጫ የሚሰጠው እኔ ነበርኩኝ። ለእንትን ወደሚፈልጉት ነገር ተፈራ መጥቶ አምስት ሰው እፈልጋለሁ ካለኝ በዚህ አካባቢ አምስት ሰው ሰጠዋለሁ ነው። እና ሶስታችን እና እዛ የነበሩት ሰዎች ባገኛቸው በጣም በጣም ደስ ይለኛል። ሌላ ሶማሌ እስር ቤት የነበሩ እነሱም ባገኛቸው ደስ ይለኛል። ካናዳ ነው settle ያደረጉት። አንዱን አነጋግሬ ላገኘው አልቻልኩም። እና there are so many ታሪክና history አለ። እና አሁን ያለውን ለውጥ ለመደገፍ ዝም ብዬ ከመሬት ተነስቼ ሳይሆን ብዙ ማሰናከሎችን ያለፍኩ ስለሆነ ብዙ ነገሮችን አይቻለሁ። ብዙ የሚያሳዝን ታሪኮችን አይቻለሁ። እና እንደዚህ አይነት opportunity ልናገኝ አንችልም። ከእጃችን ካመለጠ አለቀ። ኢትዮጵያ መጨረሻዋ ናት ብዬ አምናለሁ። ስለማምን ነው። What you see is what you get። የምታየው ነገር ቶ እከሌ ሞተ፣ እከሌ ታሰረ፣ እንዲህ ተደረገ፣ minor trivial insignificant የሆኑትን እያነሳን blame የምናደርገው ነገር አብይ ያደረገ አብይ ያደረገ እሱ it's so trivial for me። እኔ አልኩኝ ይህንን ለውጥ እንድቃወም ምንም አይነት እንትን የለኝም፣ stomach የለኝም። Because when you go ግን ሀገር ተረጋግቶ፣ አድምጡኝ፣ ሀገር ተረጋግቶ ሁሉ ነገር ሰፍኖ ሰላም በሆነበት ጊዜ መግደል ሲጀምር፣ ማሰር ሲጀምር መጀመሪያ የምሞተው እኔ ነኝ። I can assure you ከእናንተ ላይ ጋር መርከብ እሳፈራለሁ። አሁን አገሪቷ unstable በሆነችበት፣ ወያኔ ደረቷን ነፍታ የምታገሳበት ቦታ ላይ፣ አገራችንን ሰላም ለመንሳት ሙከራ እያደረገች ባለችበት ቦታ ላይ እርሾ እንሆናለን እንደ ወንድሞች? Doesn't make sense to you? Can anybody tell me it makes sense? It doesn't. እውቀት እኮ የሚጠይቅ አይደለም። ወይንም ደግሞ ዶክተር አብይ ዘራፊ፣ ገና ስልጣን ከመያዙ ገንዘብ ያካበተ፣ ምንም ነገር የሚሰራ ሳይሆን ዝርፊያ ላይ ያለ የተራመደ ከሆነ እንተላለቃለን፣ እኛም አንድ ላይ እንጮዋለን። ምንም እንኳን alternative ባይኖረንም በቃ አብረን እንጮዋለን። ይሄ ሰውዬ የተሰጠውን አሳልፎ የሚሰጥ ኢትዮጵያዊነቱን እያስመሰከረ ነው ለዓለም፣ ለኢትዮጵያኖች። እስር ቤት ይማቅቁ የነበሩትን አረብ ሀገር ጠይቋቸው እነሱ how we treat them አገር አመጣቸው። ወያኔ ዞር ብላ ያላየችውን ይሄ እንዴት ይረሳናል? እንዴት ይረሳል? ወንድሞቼ ምን አርግ ትሉታላችሁ? Is working within his limit። የማልወዳቸው አሉ። ዳንኤል ክብረትን ቤተ መንግስት ውስጥ ማየት አልፈልግም። እነግርሃለሁ። በዚህ ልጥላው ዶክተር አብይ ነው አልጠላውም። እንደሱ he is the leader after all። ለምን እንዳደረገ እሱ ነው የማውቀው። እኔ ያላየሁትን እሱ ያየው ነገር አለ። በዛ ነው የማየው። እኔ I give him the benefit of the doubt. I'll give him 70 good reasons what he has done. ጥሩ ነገር ነው ብዬ 70 ምክንያቶችን ፈልግለታለሁ። ዳንኤል ክብረት ግን yet he has not apologized. Apology አይመጣም። ከ northern ወንድሞቼ apology ሞት ነው። They are so perfect. ይቅርታ አድርጉልኝ። Culture ኣችን ነው። ከበላቸው ግዛቸው ምናምናቸው this the culture። ይቅርታ ይሄ እንትን ለማለት አይደለም፣ የ reality ነው። መራራ ነው መናገር ማስተማር እንጂ መማርን አንቀበልም እኛ። ይሄ ያለ ነገር ነው፣ ሀቅ ነው። እኔ ስሜ Tranquility ሀቅ ነው። ወገኖቼ ላይ ምን ጣት እንደምትነኩል ሌሎች ወገኖቼ north ወገኖቼ south ወገኖቼ ጣት እንደምትነኩል north ላይ እንጠነቁላለን። የ reality ነው፣ fact ነው። ነግሬያለሁ። መንገር በስተቀር መቀበልን አንገት የሚቆረጥ አይቀበልም። ቪዲዮ መረጃ እያለ የተናገራቸው ነገሮች he find an excuse። ኦሮሞን እንደሚጠላ ሙስሊሞችን እንደሚጠላ እኔ እኮ ተሳስቻለሁ፣ አጥፍቻለሁ። በዛን ሰዓት የነበረኝ አመለካከት ስህተተኛ ነበር። Of course we accept that እንቀበላለን። እኔ I'm the first to defend him። እኔም ንግግሮቹን ለጥፌ ነበር። ከዶክተር አብይ ጋር መስራቱ ሲጀምር አይ የለውጡ አካል ነው ብዬ አውጥቻለሁ። ግን ስክድ በጣም አናደደኝ። ፈጣሪም እኮ የሚወድ ነገር እኮ ይቅርታ ብሎ መጠየቅ ፈጣሪ የሚወድ ነገር ነው። But he has not። ስለዚህ እኔ ከዚህ ተነስቼ ልጠላው ነው? No. There are so many variables to consider. ዶክተር አብይን ለመጥላት ለውጡን ለመጥላት ብዙ ነገሮችን ብዙ variable ኦችን consider ማድረግ አለ። ለሙስሊሙ ታግያለሁ። ለኢትዮጵያኖች እንደታገልኩት ሁሉ ለሙስሊም መብት ታግያለሁ። ለኢትዮጵያ ክርስቲያኖች ቅሬታ አለኝ። ክርስቲያኖች ስል እኔ specially activist ኢትዮጵያን እንመራለን፣ ኢትዮጵያን እንታገላለን የሚሉ ከቃላቸው አንድ ቀን ስለ አክሱም ሙስሊም ተናግሮ አያውቁም። Western የተማሩ የታለው የነሱ ዲሞክራሲ የነሱ knowledge እና እውቀት የታለ? አሁን እዚህ ላይ ተመልከት። ምንም ነገር ስለ አክሱም ሙስሊም ጭጭ including እስክንድር ሁላችን እዚህ ላይ ያስቀመጥ ነው የለም። ሙስሊሞች ሲበደሉ አይ ጭጭ እየተወረልማ ይሄ ሊሆን አይችልም። እኔ ገዳማት የእንትኖች መነኮሴዎች ሲታሰሩ ታግያለሁ፣ ጮሄያለሁ። ልክ እንደዛ ሁሉ ለሙስሊሞች አለበት። እኔ expect አደርጋለሁ in the future ዶክተር አብይ ሙስሊሙ ለምሳሌ let me give you an example። አሁን እኔ lead ቢደረግ ማየት የምፈልገው ነገር ይሆናል ብዬ ደግሞ አምናለሁ። In the future ሙስሊሙ proportionally ምንም አይነት position ላይ ያለ አይመስለኝም። በእኔ ልሳሳት እችላለሁ። እዚህ ላይ አላቅም። እኔ ብዙ አላይ። ለምሳሌ ኤምባሲ ምናምን ምናምን ውስጥ አረብ ሀገር ብዙ ሙስሊሞች አሉ፣ seasoned የሆኑ politician as well as አረብኛውን አቀላጥፎ የሚችሉ። አረብ ሀገር ውስጥ እነዚህ ሰዎች ቢመደቡ ኖሮ ጥሩ ንግግሮች አረቦችን መለወጥ ይችላሉ፣ በአባይ ዙሪያ አስተዋጽኦ ማበርከት ይችላሉ ብዬ አምናለሁ። In future ያደርጋል ብዬ አምናለሁ። እኔ ዳውት የለኝም። አገሬ ይስተካከላል። ግን በአሁኑ ሰዓት እሱ የማይበት መነጽር አላቅም። እኔ ግን አልጠራጠርም። That's the difference. He is the leader of a country። ብዙ ነገሮችን consider ያደርጋል። Balance አድርጎ መሄድ ነው የሚፈልገው። ጥቆማ ሊፈልግ ይችላል። Nothing wrong, he's not perfect።
የት ግን በአሁኑ አሁን ካልሆነ የምለው ነገር በምንም አይነት በጭንቅላቴ አልውጠውም። It doesn't have to be now። እና in due time ደግሞ ይስተካከላል ብዬ አምናለሁ። Have faith. There is no reason. I mean, እሱ ኦሮሞን ይበድላል፣ አማራን ይበድላል፣ ሙስሊሙን ይበድላል፣ ክርስቲያኑን ይበድላል እምነት የለኝም። I think he's genuine ብዬ ነው የማምነው። ወንድሞቼና እህቶቼ ክፉ አይንካችሁ። እንዳልኩት ነው። ምናልባት አናግረዋለሁ ወንድሜን on Sunday same time or time ኡን ልንለውጥ እንችላለን። ግን ተከታተሉ ይህንን announcement። አንድ ወንድምን እጋብዛለሁኝ እና እንነጋገራለን ስለ መቀሌው ፕሮፌሰር። በጣም የሚገርም ነገር ነው። ስለ ትግራይ ምንድነው veto power ሁሉ ሲያወራ ነበረ ግለሰቡ፣ ጠንካራ እንደሆነ የትግራይ እንዲሁም ከ central government የበለጠ ጥንካሬ እንዳለው አይነት ነገር ነው የሚናገረው። እሱ amazing። እና ይሄ ወንድማችን he's willing በዛ ዙሪያ ላይ በደንብ አብረን እንድንወያይ እና እሱን እጋብዛችኋለሁ። Full engage አድርጉ። ሌላው ደግሞ ምንድን ነው አደራ የምላችሁ፣ any one of you የምታውቁት ሰው ካለ ይሄ ሚዲያ ክፍት ነው። ይሄ ሚዲያ እኔ ሲናገሩ እንዳዳምጡ የምፈልጋቸው ብቻ አይደለም፣ የማልፈልጉትን ማመጣ ነው። Only criteria ስድብ የለም። እውቀትን ብቻ መተህ ትፋ እንማር፣ እሱ ነው የምንፈልገው። ስድብ የለም። ይሄ open to reason፣ ይሄ room is open to reason። የግድ እኔ ትዝ ይለኛል ሰው interview ሲጠየቅ ተጠየቀና ይሄንን ለምን አታቀርቡትም ሲባል አይ እሱ የፖለቲካው view እንዲህ ስለሆነ ነው ተብሎ withdraw የተደረገ አለ። ይህ ትክክል አይደለም። ለህዝብ ከቆምክ አንተ የእሱን view ያንን view ስላለ አልጋብዝም። ወያኔን ጋብዛለሁ እኔ፣ ይምጡ እዚህ። በተለይ ይህን ፕሮፌሰር ባገኘው ደስታውን አልችለውም፣ ደስታውን አልችለውም። አዋቂ የሚባለው እኔ ግድ የለኝም። እኔ I want them to know። የትግራይ ህዝብ እንዲያውቅ እንፈልጋለን፣ ምን ሰዎች እንደሆኑ እናስተምራለን። እና ኢትዮጵያዊነት በወሬ ሳይሆን በተግባር ነው። በተግባር እናሳይ። ክፉ አይንካችሁ። እንግዲህ እሰናበታችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።